ሀንቾ ውጤቱ ከመጣ በኋላ በጣም በጣም አዝናለች። ይሄ ውጤት እንግዲህ ዶክተሩ ራሱ ውጤቱን እየፈታ ያለ በጣም ለመናገር ራሱ እስከገበደው ድረስ ሆኗል። ፊቱ ላይም ያስታውቃል። ነገር ግን ለመክፈትም ላለመክፈትም ቢሆንም ግዴታው ስለሆነ ምንም ማድረግ አይቻልም። ስለዚህ ይሄ ደግሞ ያው ውጤቱ ሀና ስታየው ደግሞ እንዴት እንደዚህ ውጤቱ ሀና የነሱ ልጅ እንዳልሆነች ሲናገር ውጤቱ እንዴት እንደዚህ ሆነ ብላ ሀናም በጣም ደንግጣ በጣም እያንቀጠቀጣት ዶክተር እንዴት ሊሆን ይችላል በማለትም ተናዳ አውርታ ነበር። በዛን ሰዓት እርግብ ያቺ እየሳቀች ደስ ብሏት እንግዲህ ሜላትም ደስ ብሏት እንግዲህ ልጄን ተቀበልኩኝ በማለትም ተናግራ እንግዲህ ይሄዳሉ። እነ ሰላም እንደጠበቁ ያው ባይሆንም ጠብቋት ነበር። ሆኖም ግን አልተሳካም። ይሄ ያልተሳካበት ምክንያት ደግሞ ዶክተሩን አስፈራርቶ ዶክተሩን ደግሞ ይሄን ነገር ካልቀየርካ ፍቅረኛህን እንዲህ እናረጋለን በማለት ፍቅረኛው በጣም የሚወዳት ፍቅረኛ ነበረችው። ፍቅረኛውንም በዛን ሰዓት በሷ እየመጡ በሷ እያስፈራራ ነበር። ይሄንንም ደግሞ ወይዘሮ ሜላት የምታውቀው ነገር የለም። ነገር ግን ይሄ እንደተዘረፈው ሁሉ ነገር ሀናና ያቺ ቀጣፊ ነገር ነች የሚያውቁት። እሺ ሆኖ ግን የሀና ሰላም እነ ሰላምም እየጠበቁ ነው። የወይዘሮ ሜላትም እናት እንደዚሁ በጉጉት እየጠበቀች ነው። የወይዘሮ ሜላትም እናት ሀና እንድትሆን እንጂ እቺ እንድትሆን አትፈልግም። በገባች በወጣችም ቁጥር ያችን እንደሰደበች እየሰደበችም አርጋ ነካ እያረገች ነው የምጠራት። ስሟን ራሱ በትክክል አጠራትም ማለት ነው። ሀና ግን የሆነም ሆኖ ግን እንግዲህ ውጤቱ ካለቀ በኋላ ወደ አባቷም ሄዳ ነበር። ወደ አባቷም ስትሄድ አባትዮ ምንም የነቁ ነገር የለም፣ ሕክምናው የመጨረሻ ሲደረግላቸው ነው የሚነቁት በማለትም እንግዲህ ለምናሴ ለሀሲር ነግረው ነበር ማለት ነው። ሀሲርም እንግዲህ ጓደኛው መጥቶ ነበር። መጀመሪያ የሀና ፎቶና መስቀል የሰጠው ልጅም ያው ስለምታውቀው መጥቶ ሰላም ብሏት አብሮ ምሳ ሊያመጡ ይወጣሉ። በዛን ሰዓትም ምሳ ሊያመጡ በሚወጡበት ሰዓትም እንግዲህ ይሄን ነገር ያው እንዴት አረግሺ ብሎ መጀመሪያ ሳይወጣ ውጤቱ እንዴት አረግሽ ብሎ እንግዲህ ይጠይቃታል። በዛን ሰዓትም ሀሲርን አይ ውጤቱ አልተሳካም፣ ውጤቱ የኔ ሳይሆን እንግዲህ እርግብ ሆና ልጃችሁ ተገኝታለች በማለትም ትነግረዋለች። እንዴት ሊሆን ይችላል በማለትም ተደናግጦ እኔም እንጃ እኔም ግራ ገብቶኛል ትለዋለች። በዛን ሰዓት ያኛው ጓደኛው ይሰማል። ከዛ ምሳ ሊያመጡበት በወጡበት ሰዓትም እየተነጋገሩ እኔ ምልህ ሀና ምን ነበር ውጤት ምናምን እያለች እየጠየቀችህ ነበር ብሎም ይጠይቀዋል። በዛን ሰዓት ሀና የሆነ ቤተሰቦቿን አግኝታ ነበር። ነገር ግን ቤተሰቦቿን ባገኘችበት ሰዓት የሀናን ፎቶና መስቀሏን ወስታ የሀናን ታሪክ አውርታ አንዷ እኔም ልጅ ነኝ ብላ መታለች። በዛን ሰዓት ሀናም ተነሳስታ እኔም ልጅ ነኝ በማለት ተናግራ ነበር። በዛን ሰዓት ሁለቱም ምርመራ ያርጉ ተብሎ ምርመራ አርጎ ነበር ብሎ ይነግረዋል። አሁን ይሄ ውጤት ያቺ ልጅ ሀናን የሰረቀችው ውጤት መቶላት ቤተሰብ ነች ተብሏል። ሀና አይደለሽም ተብላለች ሲባል ደንግጦ በጣም ራሱን እያሻ ትቶት ይሄዳል። እንዴ አንቴ እየጠበቁን እኮ ነው፣ ወዴት ነው የምትሄደው ሲለውም ትቶት ይሄዳል። እሱም እንግዲህ ጓደኛውን እየጠራ እና አንቴ ይሰራልሃል እንደሰራልኝ ብሎ ይደውልለታል። እንዴ አንቺ ወጥተሻል በማለትም ያናግረው። አዎ ወጥቻለሁ እና አሁን ጋብዘኛ ታዲያ ሲለው እሺ ጋብዝሃለሁና ብሎ ይጠራዋል። በዛን ሰዓትም እሱ ሲመጣ አንቴ ብሎ አንቆ ይዞ የሰራኸው የወሰድከው ፎቶና መስቀል ለዚህ ለትልቅ ነገር እንደሆነ አልነግረኝም ነበር ብሎ ይነግረዋል። ምን ሆነ ሲለው እንዴት እንደዚህ እኔ ላይ ትጫወታለህ ብሎ አንዴ በጠረባ ይለዋል። አረ እኔ ማውቀው ነገር የለም እና ፎቶና መስቀሉን እኮ የሀና ነው፣ እናም ደግሞ ወስዶ ለሌላ ልጅ ሽጦታል በማለትም ይነግረዋል። እሱም እየተናደደ አረ እኔ ማውቀው ነገር የለም፣ ይሄንም ፎቶና መስቀል ከሰጣቸው በኋላ ይሄን ነገር ሁሉ ነገራቸውን እንትን ካረጉ በኋላ እኔን ከጨዋታ ውጭ አውጥቶኛል ብሎም ይነግረዋል። እኔ ምንም ማገባኝ ነገር የለም፣ ፎቶና መስቀሉን አምጥታ ቤተሰቦቹን እንድታገናኝ እፈልጋለሁ ብሎም ይነግረዋል። አንተ እነዚህ ሰዎች በጣም ከባድ ናቸው በማለትም ይናገረዋል። ምንም አችላቸውም፣ በጣም መጥፎ ሰው ናቸው፣ ከባድ ሰው ናቸው ይለዋል። እኔ ምንም ያገባኝ ነገር የለም፣ ወስዳ እንድታገናኘኝ ነግሬሃለሁ በማለትም ይናገረዋል። እንዲሁም ዶክተሩ እንግዲህ የመጣ ያቺ የሀና አፏን ወይዘሮ ባዩሽ የላከችው እንግዲህ እሱን የሚያስፈራራ ዶክተሩን እየገባ ሁሌ እያስፈራራ እንዴት አረካ ይለዋል። ውጤቱንም እንደዚሁ እያረገ የመለሰ አንተ ፍቅረኛን እንደምትወዳ ታውቃለሁኝ፣ ፍቅረኛዋን የምትፈልጋት ነገር ከሆነ ውጤቱን ቀይረው እያለ ነበር ያስፈራራው የቀየረው። እሺ ብሎ እንግዲህ ተስማምቶ ይሄዳል። አሁንም ተመልሶ ሲመጣ እንግዲህ ዶክተሩ የሀናን ውጤት ሊያስተካክልላት ነበር። በዛን ሰዓትም ይገባበታል። ምን እየሰራህ ነው? እኔ ባልመጣ ውጤቱን ልቀይረው ነበር ብሎ ይነግረዋል። አዎ እሺ አንተ ከፍቅረኛ ምንድን ነው የምትወድለት ብሎም ይጠይቀዋል። እኔ መወድላት ጸጉሯን ነው። ታዲያ ጸጉሯን ነቅዬ ላምጣልህ ሲለው ድንብርብር ብሎት እሱም አራ በፍጹም እኔ አሁን ቀይረዋለሁ ብሎም ይቀይረዋል። ውጤቱ በዛ ነበር የተቀየረው እንጂ ወይዘሮ ባዩሽ የምትሰራው ተንኮልና ሴራዋ ይጋለጣል። አሁን ግን እሷ ሆኖም ግን ለገንዘብ ብላ ልጅቷን አስገብታት ሁለቱም ደስተኛ ናቸው። መጨረሻቸው ግን ያሳይን። እንግዲህ የወይዘሮ ሜላትም እናት በጣም ተናዳለች። ውጤቱ እንትን ካለ በኋላ ሀናንም አናግራት ነበር። ምን ሆነሻል ልጄ ትላታለች። ተክዛ አገኘቻት። ከዛ አረ ምንም አልሆንኩኝም ትላታለች። እንዴ አያቴ ለማለትም አስጠላሽ ስላት፣ አራ በፍጹም አያቴ ብለሽ ጥሪኝ፣ ምንም ችግር የለም፣ እኔ ከሁሉም ነገር ከጎንሽ ነኝ በማለትም ታበረታታታለች። እሺ ብላ ሄዳለች። እንግዲህ የወይዘሮ ሜላትም እናት እኔ ካሁን በኋላ ሄዳለሁ በማለት ትነሳለች። እንዴ ለምን ትሄጃለች ሲል በቃ እኔ የመጣሁበት ጨረስኩኝ አይደል ትላታለች። እንግዲህ ውጤቱ ካለቀ በኋላ እንግዲህ እሷም ቤቷን ለመሄድ ተነስታለች። እንግዲህ የመጨረሻ ደግሞ ምን ይሁን እናያለን። ቤተሰብ ቪዲዮን like እያደረጋችሁ ጠብቁኝ። ወሰላሙ አሌይኩም።